እዚህ የምትወዷቸው የምታከብሯቸው ምርጥ ተንታኞች መጥተዋል። ምርጥ ትንታኔ ታደምጣላችሁ። እነዚህ ልጆች ልታደንቋቸው ይገባል። እውነት ለመናገር ትላንት ከትላንት ወዲያ የተናገሩት ንግግር መሬት ጠብ እንደማይል ሰምታችኋል። በተለይ የማክሮ ኢኮኖሚ ለውጡን ተከትሎ እነ መሐመድ፣ እነ ስዩሜ፣ እነ ዶክተር ታሜ ሌሎችም የተናገሩት እናንተን የተናገሩት ንግግር ቃል በቃል ሆኖ አላያችሁ? ፖለቲከኛ ማለት እንደዚህ ነው። ማህበረሰባችሁ ላይ ለውጥ እንዲመጣ፣ ፖለቲካው በእውቀት እንዲመራ ለምታደርጉት ነገር ዛሬ ላይመስላችሁ ይችላል። ነገ ከነገ ወዲያ ትውልድ ግን ያመሰግናችኋል። ትውልድ ያመሰግናችኋል። ይሄ ቀላል ነገር አድርጋችሁ እንዳታዩት። ብዙ ሰዎች ይነግሩኛል። በዓለም ዙሪያ ሰዎች ያደምጧችኋል። እንኳን ደህና መጣችሁ። ስዩሜ እንዴት ነው?
ቆየ። ሰላም ሰላም፣ ቴዲያችን እንዴት ነህ? በጣም ያ የሰራኸውም ልጆች ባለፈ live ገብቼ እንትን ብለውኝ ገብቼ አይቼዋለሁ። የዛን ቀን የተናገርነው ነው፣ በተለይ በኢኮኖሚው ዙሪያ የተናገርናቸው። ግን እዚህ ቤት እኮ ያላነሳነው ያልነካካነው ነገር የለም። እውነቱ ለመናገር በታሪክ ጉዳዮች ጀምሮ የአዲስ አበባ ጉዳይ፣ የክልል አደረጃጀት፣ በአጠቃላይ ምን ያህል ቢሆን even አማራጮች እያስቀመጥን የኢኮኖሚ ጉዳይ፣ even የዲፕሎማሲ ጉዳይ በሚመለከት ብልጽግናን ከመጀመሪያ ጀምሮ የተገቡ ቃሎች ምን ያህል ተፈጻሚ ሆነዋል፣ እንዲሁም በሶማሌላንድ ጉዳይ የዓለም አቀፍ ሕግ፣ የዲፕሎማሲ ታሪክ ጉዳዮች በማንሳት ከአባይ ግድብ ጋር በተያያዘ የግብፁን አንስተን ተወያይተናል። ብቻ ብዙ ነገር አንስተናል። ቱሪዝሙ፣ ሙስናን በሚመለከት እና I think ከመጀመሪያ ጀምሮ በተለይ እንዳለ የተከታተለ ሰው በተለያዩ ጊዜያቶች የነበረን አቋም ምን ይመስል ነበረ፣ internal conflict በሚመለከት ደግሞ ውጤቱ ምንድን ነው የሚሉ ነገሮችንም የአማራ ክልል፣ ትግራይ ክልል፣ ኦሮሚያ በሚመለከት፣ የደቡብ ክልል ደግሞ ክልሎቹ መሰነጣጠቃቸው፣ በተለያየ አደረጃጀት መደረጋቸው ያለ ህዝብ ፍላጎት consequence ኦቹን አንስተናል። ብቻ ብዙ ነገሮች cover ተደርጓል። I'm very happy because I was part of ያንን discussion። ሁሉም ነገር 100% ትክክል ላንሆን እንችላለን፣ ግን እኛም ልምድ ወስደናል፣ ተምረናል ብዬ አምናለሁ። የተቻለንን ደግሞ ለህዝቡም ለአድማጭ ተመልካቹም አካፍለናል። ያስተማረን ህዝብም የምንችለውን I think በጎ ዓላማ ይዞ ነው ሁሉም የሚመጣው። አንዳንድ የሸቆጥ መደራረግ ቢኖርም politically I think disrespect ሳንደራረግ አብዛኛው ጊዜ ያሳለፍነው ጥሩ ነበረ። ይሄ ኑዛዜ የሚመስለው ያው ቲክቶክ ሊዘጋ ነው የሚለው Supreme Court uphold ስላደረገ በቀጣይ በአንድ ሳምንት የሆነ አዲስ ነገር ካልመጣ በስተቀር ልንለያይ እንችላለን። በቲክቶክ ያለ ነው፣ ግን በዩቲዩብ እና በሌሎችንም እንቀጥላለን ብዬ አምናለሁ። አመሰግናለሁ።
Thank you። ከልብ ነው የማመሰግነው ስዩሜ። መሐመድ እንዴት ነህ?
አለን አለን ቴዲ። ትላንት እንግዲህ በገባሁልህ ቃል መሰረት መጽሐፍ already ship ይደረግልሃል። ዛሬ heavy snow ስላለ ነው ያልወጣሁት ከቤት። ከዛ ባሻገር ፕሮግራሙ በጣም super busy እና tight ነበር እና independently ረዥም ሰዓት መቀመጥ አልቻልንም ከኦቦ ጀዋር ጋር። ግን ነገ most probably ይኖረናል። I will inform the other እንትን information ማለት ነው። ያንን ካልኩ በኋላ እኔ ዛሬም ነገም በየትኛውም platform ድምፅ መሆን ባለብን መልኩ መሆን እንችላለን ብዬ ስለማምን፣ አላማችን የሆነ temporary ወይም ደግሞ ከሆነ ነገር ጋር ተያይዞ ያለ ነው ብዬ ስለማላምን፣ any አማራጮችን ተጠቅመን በሀገራችን ማህበረ ፖለቲካ የምናምንበትን የሚሰማ እና reliable ነው ብለን feasibility ውን የምናምንበትን ለመናገር ready መሆን አለብን ብዬ አምናለሁኝ። ስንተችም ስንደግፍም ወይም ደግሞ የመሰለን ሀሳብ ስንሰጥ በመረጃ በማስረጃ without any entitlement መሆን አለብኝ ብሎ ከሚያስቡት ነኝ። Through time ብዙ ነገሮችን acknowledge እያደረግን፣ understand እያደረግን ወይም ደግሞ በራሳችን ላይ ያሉ ችግሮችንም solve እያደረግን እንሄዳለን ብዬ አምናለሁኝ። ላለፉት እንግዲህ ከ pre ይሄ የቲክቶክ ban የሚባለው ነገር ከመምጣቱ በፊት በነበረው ጊዜ ውስጥ የመሰለንን የተረዳነውን በተለያየ መልኩ ገልጸናል። እዚህ ቤት ውስጥ የተለያየ ሀሳቦች ይንሸራሸራሉ። እነዛን ነገሮች ተጠቅመውበታል አልተጠቀሙበትም፣ it's የአዳማጮች እና የቦታውን የያዙ ሰዎች right ነው ብዬ ነው የማምነው። ከዛ ባሻገር ግን እዚህ ቤት መተን በምንናገርባቸው ወይም በምንወያይባቸው ጊዜ ውስጥ personal በሆኑ ጉዳዮች entitlement ኖሮኝ መጥቼ አላውቅም። እንደዛ የሚያስቡ ሰዎች ካሉ ራሳቸውን ቢፈትሹ ጥሩ ነው ብዬ የማስበው። ወደፊትም እንቀጥላለን። እስከ መቼ ለሁላችንም ምቹና ብቁ የሆነች ሀገር እስክትፈጠር ድረስ ምንም አይነት entitlement የነበረበት X የሚባል ሰው የሚያወራው የሚናገረው ነገር X የሚባለውን ማንነቱን ሳይሆን political understanding ኡን ያለበትን ቦታ የሚመጥን መሆን አለበት እንጂ ከሌሎች entitlement ጋር ሀገርን በሌላ መንገድ በማየት መሆን አለበት ብዬ አላምንም። ያን ከሁላችንም ይጠበቃል፣ እዚህ ካለነው ውስጥ ማለት ነው። We have to have integral መሆን አለብን። ኢትዮጵያዊነት ለቴዲ፣ ለስዩም፣ ለኃይለ ኢየሱስ፣ ለቡኖ በደሌ፣ ለታሜና ለዩናይትድ አማራ ምንድን ነው የሚለውን understand አድርገን በደንብ underscore ካላደረግን የለ ምንድን ነው የሚባለው phase ነው የሚሆነው። ብዙም ማየው ያን ስለሆነ ከዚህ መውጣት አለብን የሚል ሀሳብ ነው መስጠት የምፈልገው። በተለይ ደግሞ ቤትህ ቴዶ comment ላይ uncensored ነው እንደምታውቀው፣ ሴንሰር አታደርግም የሰዎችን comment። ግን አንዳንዶቹ uncensored መደረግ ባለማድረግህ የሚኮመቱት comment ኦች ለሰዎች growth and development የሚጠቅሙ አይደሉም። Instead ቤትህን በተለየ መልኩ እንዲታይ ሊያደርጉ ይችላሉ። ለ observer ኦች ማለት ነው። የሚመጡ comment ኦች አሉ። እኔ እዚህ ቤት ስመጣ ወይም ስዩም እዚህ ቤት ሲመጣ ወይም somebody እዚህ ቤት ሲመጣ የሚመጣው ሀገር ብሎ ነው የሚመጣው እንጂ personal entitlement ኡን ወይ ምናምን ብሎ ነው የሚመጣው ብዬ አላስብም። ስለዚህ በዛን ሰዓት የሆነ negative impression ያላቸው ሰዎች ስዩምን በሆነ identity የሚናገሩት ከሆነ it's not fair። እኔ ስዩንም የሚመለከት፣ እኔንም የሚመለከት፣ ሌሎች ሰዎች የሚመለከት ሲጻፉ ያለውኝ እና ያን ነገር relatively ሴንሰር ለማድረግ ብትሞክር ጥሩ ነው። በተለይ በተለይ በጣም toxic የሆነ narrative ሊፈጥሩ የሚችሉ ጉዳዮችን ሴንሰር ላድርጋቸው ብዬ ከዚህ በኋላ ለሚኖርህ ለማለት ነው። አመሰግናለሁ።
በዚህ ላይ አጠር ያለች ነገር ልበልና ወደ ሌሎቻችሁ ሄዳለሁ። እኔ ቲክቶክን የማየው አንዳንድ ሰዎች እንትና እኮ ቲክቶክ ላይ ነው ያለው ምናምን ብሎ underestimate ያደርጋሉ። ቲክቶክ ላይ ተገኛችሁ ማለት እናንተ ዝቅተኛ ግምት የሚሰጣችሁ ሰዎች ናችሁ ማለት አይደለም። ትክክለኛ የሚዲያ ሰው እዚህ ጋር ነው እናንተን መጥቶ ማዋየት ያለበት። ዩቲዩብ ላይማ ሱፍ የለበሰ ከረባት ያሰረ ሰው link ልከህለት፣ invitation ልከህለት ተጠባብቀህ የምታወራበት ነው። ትልቁ potential ያለው እዚህ ነው። እብዱም ያለው ምሁሩም ያለው እዚህ ነው። ይሄንን ትንሿን ቲክቶክ ችን ትዕይንተ መስኮት እንደ ቴሌቪዥን ብንወስዳት፣ አሁን ቴሌቪዥን ላይ የተናገርክ ቢሆን ሰዎች ቤታቸው ነው እያደመጡ ስለሚናገሩት ንግግር ቤታቸው ገብተህ አፋቸውን መያዝ ትችላለህ? ይሄን አስቡ ይሄን አታስቡ ማለት አትችልም አይደል? ሴንሰር ማድረግ አትችልም። More priority የሰጠሁት ምን ለማለት ፈልጌ ነው፣ stage ላይ ላሉ ሰዎች ነው። Comment ኡ just በቃ ቤታቸው ሆነው እንደሚጽፉ አስብ። እኔን ይሰድቡኛል እኮ፣ በአጸያፊ ሁኔታ ይሰድቡኛል። አሁን አንዳንዴ እናትን እንዲህ ላርጋት የሚል ስድብ እያየሁኝ እንዳላየ ሆናለሁ። ኃላፊነት እንደሚሰማቸው ሆነው ቢጽፉ ያን እመርጣለሁ። ግን ላግድ ብትል ስንቱን ታግዳለህ። በዛው መጠንም ደግሞ እንደምታየው ነው እና በጣም አስቸጋሪም ነው የሚሆነው ያን control ለማድረግ ራሱን የቻለ ድርጅት ያስፈልግሃል ወይም ደግሞ team ያስፈልጋል። ይሄ content ላይ የመነጠረ የሚያወጣቸው የሚቆጣጠር ማለት ነው። ካልሆነ ግን ሕሊናችሁ የፈቀደላችሁን በኃላፊነት ብትጽፉ፣ በመከባበር ብትጽፉ አሳስባለሁ። ነገር ግን የኔ ሕሊና የፈቀደው ይሄ ነው፣ የኔ እውቀት ይሄ ነው ብሎ አንድ ሰው አስቦ ያን type ካደረገ ምንም ላደርገው አልችልም በሚለው ነው የደመደምኩት። እና ይሄ ነገር አንተ ያነሳው አይደለም፣ ከዚህ ቀደም ብዙ ጊዜ ሰዎች አንስተውልኛል እና በተለይ comment ኡ በጣም toxic ነው። Comment ኡ ላይ በጣም ብዙ አይነት ሀሳቦች ናቸው ያሉት እና ይሄን ነገር ብታስተካክል ብለውኛል። የኔ አቋም ምንድን ነው? ምንም ማድረግ አልችልም የሚል ነው። ይሄ ከኔ አቅም በላይ comment ኡን መቆጣጠር ማገድ አልችልም። በእኔ አቅም ላደርግ የምችለው ነገር ምንድነው? Stage ላይ የሚቀመጡ ሰዎችን ነው አስጸያፊ ንግግር እንዳይናገሩ ማድረግ ነው የሚለውን ስለወሰድኩኝ ነው እንጂ ያን ደግፌ ግን እንዳልሆነ እንድታውቁልኝ ነው። መሐመድ፣ ደግፌ አይደለም ሀሳባቸውን፣ ግን ምንም ማድረግ ስለማልችል ነው። ኃይለ ኢየሱስ አዳሙ the familiar name ነው፣ ግን እዚህ የመጀመሪያ ይመስለኛል። ከዚህ ቀደም ታውቃለህ? እዚህ
ሰላም፣ እንዴት ነህ ቴዲ?
አለሁ አለሁ።
የመጀመሪያ ቀኔ ነው ዛሬ። በአጋጣሚ እንትን ሚዲያ monitor ሳረግ ነው YouTube ላይ በጥሩ ሁኔታ ከብዙዎች ሰዎች በተሻለ የጀዋርን interview ዋና ዋና ነጥቦችን ለመዳሰስ ስትሞክር እየሰማሁ ነበር እና ጥሩ ነጥቦችን ስላነሳ ምን አለበት ሀሳቤን ባጋራ ብዬ ነው። Thank you።
እንኳን ደህና መጣህ። አይ እኔ በስም አውቃለሁ። እንደዚህ stage ላይ ተገናኝተን አናውቅም። ፖለቲከኛ አንድ stage ላይ ባንቀመጥም እርስ በርስ እንተዋወቃለን አንዳችን አንዳችንን፣ ልክ አርቲስቶች እንደሚተዋወቁት ማለት ነው። እና እንግዳ አይደለም ለቤቱ፣ እንደው እንግዳ ነህ እንጂ እንግዳ ስምም አይደለም እንግዳ ፊትም አይደለም ያለ ለማለት ፈልጌ ነው።
ሌላ የምታነሱት ውሏችሁ ስለ ውሏችሁ ጉዳይ ከሌለ ዋና ዋና ጉዳዮችን ልናገርና በወፍ በረር ከዛ የምትጨምሩትን የምታስይዙትን አጀንዳ ጨምረን የሰለጠነውን ውይይት እናደርጋለን። ክብራትና ክብራን ምን ይመስላችኋል? ዶክተር ታሜ እንኳን ደህና መጣ ብያለሁ። ቡኖ በደሌ እንኳን ደህና መጣ ብያለሁ። ዩናይትድ አማራ እንኳን ደህና መጣ ብያለሁ።
እንኳን ደህና ቆያችሁ። ሰላም ናችሁ ሁላችሁም?
አለን አለን።
ሰላም ብለናል። ሰላም ሁላችሁም።
Okay፣ ወደ እንትኑ ልሂድ። Okay፣ የመጀመሪያው አጀንዳ የጀዋር መሐመድ ጉዳይ ነው። ይሄንን በዜናም ጽፈን post ያደረግነው አይታችኋል። ትንሽ የተወሰነ የራሳችንን እይታ ይሄን አሁን ያለውን መንግስት ለመገልበጥ ሶስት አይነት መንገዶችን አስቀምጧል። የመጀመሪያው ጠቅላይ ሚኒስትሩ ወደ ቀልባቸው ተመልሰው ምህዳሩን አስፍተው የሽግግር መንግስትም ተግባራዊ የሚያደርጉ ከሆነ ያንን፣ ስልጣን ማጋራትም ከሆነ ያንን፣ ግን this is most unlikely ነው። ይሄ miracle ካልሆነ በስተቀር ይሄን አያደርጉም። X ብሎታል። ሁለተኛው ግን በጣም focus አድርጌ ትንታኔ የሰጠሁበትና ዜናም የጻፍኩበት ጉዳይ ነው። እርምጃ የሚል ቃል ተጠቅሟል። እርምጃ ምን ማለት ነው? በዚህ ጉዳይ ላይ more push አታርገኝ የሚለው እንግዲህ ምናልባት ከኔ ጋር ከመጀመሪያው እንደነበራችሁ ተስፋ አድርጋለሁ። በዩቲዩብ ከነበራችሁ gesture ኡም አለ። Security ውስጥ ያሉ ሰዎች ጋር እናወራለን ምን ማድረግ እንዳለብን። እንግዲህ ያው እነሱም ቢሆኑ የኢትዮጵያውያን ናቸው። ሀገር ወደ ገደል እየገባች ሲያዩ ዝም አይሉም፣ እርምጃ ይወስዳሉ ብሏል። ይሄ እርምጃ መፈንቅለ መንግስት ነው፣ ግድያ ነው፣ በሰላማዊ መንገድ ስልጣን ልቀቅ ብሎ ገለል ማድረግ ነው? አሁን ባለው ነባራዊ ሁኔታ ይሄ realistic ነው፣ ሊሆን የሚችል ነገር ነው? እንዴት አያችሁት ይሄን ንግግር? ሶስተኛው በህዝባዊ አመፅ ነው ያለው። ህዝባዊ አመፅ ተሞክሮ አለን ብሏል። ኢህአዴግን በማፈረካከስ ረገድ የተሻለ ልምድ ስላለን ያን ማድረግ እንሞክራለን ብሏል። ይሄን ግን X አድርጎታል። ለኢህአዴግ ከሰራ ለምን ህዝባዊ አመፅ ለብልጽግና አይሰራም ብዬ እኔ እንግዲህ የራሴ እና በዙሪያ ካሉ ልጆች ጋር ሳወራ ጠቅላይ ሚኒስትሩ ጀዋር መሐመድ በሚጫወተው የመጫወቻ ሜዳ ሊጫወት እንደሚችል ስለሚያውቅ ነው። Deadly ሊሆን እንደሚችል ስለሚያውቅ፣ በጣም ደም አፋሳሽና በጣም ብዙ ዋጋ የሚያስከፍል ነገር ስለሆነ ስለሚያውቅ፣ ድሮ ቄሮን አነቃቅቼ እንደዚህ መንገድ አዘጋግቼ እንዳይል ጠቅላይ ሚኒስትሩም የዋዛ አይደሉም። በዛው መጫወት የሚችሉ ሰው እንደሆኑ ያውቃል። ታስሮም በነበረ ሰዓት የጠበቀውን ያህል እንትን ከቄሮ እንዳልወጣ ስለሚያውቅ ሌላ መንገድ የተከተለ ወይም ደግሞ ሌላ መንገድ ተግባራዊ ለማድረግ ውጥን እያወጠነጠነ እንዳለ የሚያሳብቅ ንግግር አድርጓል። መፈንቅለ መንግስት በሀገራችን ጃንሆይ ከወረዱ በኋላ፣ ጃንሆይ ከመውረዳቸው በፊት 1953 የታህሳሱን ግርግር የምታውቁት ነው፣ የከሸፈ ነው። 1981 በደርግ እሱም የከሸፈ ነው። መፈንቅለ መንግስት አስበው ነው ካላችሁ እንዴት ሊሆን ይችላል? ይህን ሶስቱን ነገሮች በተለይ ሁለተኛውን እንዴት አያችሁት? በጣም እሱን ልናወራበት የሚገባ ጉዳይ ነው። በፓርቲ ውስጥ ራሱ መከፋፈል የሚፈጥር አይደለም ወይ? አለመተማመን የሚፈጥር፣ ከ security ሰዎች ጋር እንደዋወላለን፣ እናወራለን፣ ያለውን ነገር በየጊዜው update ያደርጉኛል ብሎ ሲናገር በብልጽግናዎች ውስጥ የሚፈጠረው ነገር ምንድን ነው? የትኛው security ሰው ነው? መጠራጠር አይፈጥርም ወይ? ከሆነስ ሊሆን የሚችል ነገር ነው? እሱን እንተነትናለን። ሌላው የአማራ ገበሬዎች፣ አማራ ክልል ከዚህ ቀደም እንደነገርኳችሁ ግብርናቸው እዚህም እዛም እየወደመባቸው ነው። 30 በ100 ሚሊዮን ብር በሚቆጠር ደረጃ ይወድምባቸዋል። በተለይ ወሎ አካባቢ እንደዚህ አይነት ነገሮች አሉ። ሁለት አይነት እሳቤዎች አሉ። የገበሬዎችን ማሳ ሌላ ተለዋጭ አዝመራ ሳይኖራቸው የሚያቃጥሉባቸው አንድ ፋኖች ናቸው የሚሉ አሉ። ከዚህ ቀደም የሴራ ፖለቲካ የማያጣን ህዝቦች ነን። ሀውዜን ላይ በደረሰው ድብደባ፣ ሀውዜን ላይ የደረሰው ድብደባ ደርግ ነው የሚሉ አሉ። No, no, no፣ TPLF ኦች ራሳቸው ህዝብ ለማነሳሳት ነው የሚሉ አሉ። የሆነ ሆኖ መሀል ላይ ይሄ ገበሬ እየተጎዳ ነው። ይሄን ገበሬ ሰብሉን የሚያቃጥለው ማን ነው? መንግስት ነው? ፋኖች ናቸው? ማን ነው ገበሬዎቻችንን አንገታቸውን ያስደፋቸው? ይሄ ወደ እናንተ ለትንታኔ መቅረብ ያለበት ነገር ነው። ሌላው የነዳጅ ዋጋ መጨመር ህዝብን እያስመረረ ያለ ጉዳይ ነው። ከነዳጅ ዋጋ መጨመር ጋር ተከትሎ ህዝብ መሮናል እያለ ነው። ቃል በቃል መሮናል ካለ በኋላ ቀጣዩ step ምንድን ነው የሚሆነው? ጀዋር መሐመድ ይሄ መንግስት እኔ መግፋት አይጠበቅብኝም ብሏል። ራሱን በራሱ እየገዘገዘ እየገዘገዘ እየበላው የሚጥል ነው። Push ማድረግ አይጠበቅባችሁም ብሏል እና ይሄ የነዳጅ ዋጋ፣ የኑሮ ውድነቱ ወዴት ይወስደናል? እሱ ለእናንተ የሚቀርብ ነገር ነው። በዋነኛነት እነዚህ ናቸው። እናንተ የምትጨምሩት ነገር ካለ በዲፕሎማሲው ረገድ በውጭ ግንኙነት በኩል የከሸፍንበት የሶማሊያውን case የምታውቁት ነው። የባህር በር እንኳን ደስ አላችሁ አገኛችሁ በተባለን ማግስት ከሶማሌላንድ ከዛ ወደ ሶማሌ ተመልሰናል። አንካራ ላይ ሄደን ስምምነት ፈጽመናል። አሁን ደግሞ ለሶማሌ ያውም ደግሞ በሁለት እግሯ እንድትቆም ላደረግናት ሀገር ያደረግነውን አቀባበል አይታችኋል። ዶናልድ ትራምፕ የመጣ ነው ይመስላችሁ? ምን ይነግራችኋል? ወይ አንድ ትልቅ I don't know፣ ማን ልበላችሁ፣ name አንዱን ጥቀሱ። የትልቅ ሀገር መሪ የመጣ ነው ይመስላችሁ? ለአንድ ለሶማሌ ሀገር understate ማድረግ አይደለም፣ ግን ቤተ መንግስታቸውን የምንጠብቀው እኛ ነን። በሁለት እግራቸው መቆም ያልቻሉ ሰዎች ናቸው። እውነትም ተፍረክርከው ነበር ማለት ነው። ፈርተው ነበር ማለት ነው። ስለዚህ ሐሰን ሼን በዚህ ደረጃ መድፍ ተኩሰው እስኪቀበሉ ድረስ፣ ህንፃ ላይ የሶማሌን ባንዲራ እስክናብረቀረቅ ድረስ በዚህ ደረጃ ምንድን ነው ይሄ? ምን ይነግራችኋል? ዝም ብላችሁ ያለው ሁኔታ ስታዩ ምን ይነግራችኋል? እናንተ ምን ተገነዘባችሁ የሚለው መጨመር ይቻላል። ስዩሜ፣ ከዚህ ውጭ የምትገቡ ሰዎች please ከአጀንዳ ውጭ ሌላ ካስያዛችሁት አጀንዳ ውጭ ሌላ አጀንዳ ይዛችሁ አትምጡ። ፖለቲከኛ በአጀንዳና በአጀንዳ መንገድ የሚሄድ ነው፣ ወይም ከቤቱ የሚነሱ ነገሮችን እየተነተነ የሚውል ነው እንጂ እዚህ አጀንዳ ሳታስይዙ ከተነሳው አጀንዳ ውጭ ሚኒሊክ ጡት ቆርጧል አልቆረጠም ብትል መንጋጋ ተመቶ ትባረራለህ። እንዲያ ምንድን ነው ልናወራ የመጣነው ጉዳይ ሌላ፣ የሚወስዱን ሌላ። እናንተን ማለት አይደለም፣ እነዚህ ማከብራቸው ናቸው። ምናልባት አዳዲስ ሰዎች ካላችሁ በአጀንዳው የማውራት ነገር ቢኖር ጥሩ ነው። ህዝቡ በቁም ነገር ስለሚያደምጥ አጀንዳው ይጠበቅ፣ አጀንዳው ይጠበቅ የሚሉ አስተያየቶች በደንብ ስለሚሰሙ ይህን የማድረግ ነገር የእናንተ ኃላፊነት ነው። የምታስይዙት አጀንዳ አለ ምለውም ለዛ ነው። እና ስዩሜ፣ እኔ ካነሳሁት ውጭ ይሄ ነገር ቢካተት የምትለው ነገር ካለ?
No፣ አይ፣ እነዚህ የተነሱት አጠቃላይ የመንግስትን አጠቃላይ ወቅታዊ ሁኔታም ስለምንገመግም interview ዎቹ ላይ የተነሱ ነገሮች ስላሉ ቀጣይ ወዴት ነው፣ transitional government ነው፣ መንግስት እንዴት ሊወርድ ይችላል የሚለው፣ በዛ መካከል ደግሞ የድርቅ፣ የረሃብ፣ የወሎ ጉዳይ እና ሌሎችም ጉዳዮች በ detail ማንሳታችን አይቀርም። የትግራይ ክልል የተጠራም ሰላማዊ ሰልፍ አለ፣ መቀሌ በቃን የሚል። እነዚህ ሁሉ ኢትዮጵያ ውስጥ ያለው መንግስት ሀገሪቷን ወደ አንድ አምጥቶ መምራት ያለመቻል ነገሮች የሚታዩበት ስለሆነ I think በዝርዝር በውይይቱ እንገባበታለን። ያነሳቸው አጀንዳዎች ለጊዜው በቂ ነው ብዬ
Thank you ስዩሜ። መሐመድ፣ የምትጨምረው አለ አጀንዳ?
አይ የለም፣ እንደተለመደው በአጀንዳው ላይ stick እናድርግ ለማለት ብቻ ነው።
Thank you። አለ ኢየሱስ፣ ምናልባት በሳምንቱ ስታነብ አንኳር ጉዳይ ነው ብለህ ያስካቸው ሳንናገራቸው የምትላቸው ካሉ ማስያዝ ትችላለህ ወይስ በቂ ነው?
በቂ ናቸው። በጣም ብዙ ናቸው። በቂ ናቸው።
ቡኖ በደሌ።
ትንሽ stock market ን ለመነካካት እሞክራለሁ።
Stock market ን ለመነካካት እሞክራለሁ። እሺ ዶክተር ታሜ።
የንብረት ማስመለስ አዋጅ በፓርላማ በዚህ ሳምንት ጸድቀዋል። ይህ ከዚህ በፊት በዚህ ቤት ተከራክረናል፣ ግን አልጸደቀም ነበር የዛን ጊዜ። አሁን ጸድቋል እና ለዲያስፖራ እና ውጭ ሀገር ለሚኖሩ ኢትዮጵያውያን ትልቅ ትርጉም ያለው ነገር ስለሆነ ወይ ከእሱ ጋር አያይዘን እናወራዋለን ወይም በራሳችን ሀሳብ ጨምረን እናወራለን።
ትክክል። ይሄ ዋና ጉዳይ ነው። I think ምናልባት ቡኖ stock ሲል ከሰሞኑ launch የተደረገው የ ECX በዶክተር ኢሌኒ ገብረመድህን ከዚህ ቀደም ይመራ የነበረውን እሱን ለማለት ፈልጎ ይመስለኛል። አዲስ የተከፈተ እንትን አለ፣ እዛ ላይ ሊሆን ይችላል። ምናልባት stock ሲላችሁ በዛ አውድ እንድትረዱት። ዩናይትድ አማራ እንዴት ነህ? Last week አልነበርክም፣ ዛሬ መጥተሃል። ሁሉ ሰላም ነው ወይ? የምታስይዘው አጀንዳ አለ?
ሰላም ሰላም ብያለሁ። አይ በቂ ነው አጀንዳው፣ በዚሁ እንወያይ ባይ።
Okay, thank you። ክብራትና ክብራን፣ ለሁሉም የምሰጣቸው ደቂቃ ለመጀመሪያው ዙር 9 9 ደቂቃ ነው የምሰጣችሁ።
ይህን የምናገረው ከዚህ በኋላ ልትገቡ የምትችሉ አዳዲስ ሰዎች ካላችሁ ነው። ያው ሁሉ እነሱ ያውቃሉ የቤቱን ሕግ፣ ቢያውቁም ባያውቁም ግን መናገር ስላለብኝ ነው። አንዱ ተናግሮ እስኪጨርስ ድረስ mic unmute ማድረግ አይቻልም። Unless አጸያፊ ንግግር፣ ስድብ፣ ፖለቲካ ያልሆኑ terminology ዎችን ተጠቅሞ ሀሳብን መግለጽ ምናምን ካልሆነ በስተቀር mute ማድረግ አይቻልም። ጥያቄ መጠየቅ አይቻልም። በሚሰጥ ደቂቃ አለኝ የምትለውን ፖለቲካ ትሰራለህ። ደቂቃ ሲያልቅ ምልክት አሳያለሁ፣ 1 ደቂቃ። ከዛ በዛ ውስጥ ታጠናቃለህ ማለት ነው። ከዛ ወደ 8 ደቂቃ እንመጣለን። ህዝብ እዚህ ውስጥ ያደምጠናል። አባቶቻችን፣ እናቶቻችን፣ ታዳጊ ልጆች ያደምጣሉ። ባለስልጣናቶች፣ ተቃዋሚ ፓርቲ ውስጥ ያሉ ሰዎች፣ ነጋዴ፣ ሁሉም ማህበረሰብ ያደምጧቸዋል። በሁሉም ዩቲዩብ ላይ live ያስተላልፏቸዋል። ቪዲዮቻችሁን ይቀርጻሉ። ኃላፊነት እንደሚሰማን ሆነን እንወያያለን። ሀገራችንን፣ ህዝባችንን በመፍራትና በመንቀጥቀጥ እንወዳለን፣ እናከብራለን። በሀገራችን ጉዳይ ላይ የሚደረግ ፖለቲካዊ ሁነትን ስለሆነ ያንን ነው እየተነተንን ያለ ነው። እናንተ ማንን የትኛው ሀሳብ እንደሚገዛችሁ አላቅም፣ የትኛው ሀሳብ እንደሚያስከፋችሁ አላቅም። አስከፋህም አላስከፋህም ማድመጥ ግን የስልጡንነት ማሳያ ነው። ሰውን ተናግሮ ማስጨረስ ቢጎረብጥህም ባይጎረብጥህም ማድመጥ አለባችሁ። ከታች ያላችሁ tap tap እያደረጋችሁ አግዙኝ። Tap tap እያደረጋችሁ ላላችሁ ልባዊ ምስጋና ይድረሳችሁ። ሁለት ክፍት ቦታ አለ። እዚህ ውስጥ የኦነግ ደጋፊዎች ወይም የ TPLF ሰዎች ከመጡ ለነሱ ይዛለሁ ወይም ደግሞ ሌላ ሰው እንደየስብጥሩ ማስቀምጠው ይሆናል። መጀመሪያ ለስዩሜ ለአንተ ነው የምሰጥህ። 9 ደቂቃ አለ። ሜዳውም ይኸው ፈረሱም ይኸው ወንድሜ።
ከ51 60 ጨርሳለሁ። አመሰግናለሁ ቴዲ። ከላይም ከታችም ያላችሁ ሁላችሁንም አመሰግናለሁ። እንትኑ የውይይቱ እንግዲህ ከጀዋር የምንጀምር ከሆነ ወደዛ መጣለው። Stock market በነገራችን ላይ በሚመለከት እንደው detail ሳልገባ አክሲዮን ነው እና stock market exchange አሁን ኒውዮርክ ምናምን እንደምናየው detail ያንን አይነት stock market ኢትዮጵያ ድሮም ነበረ traditional way፣ በነገራችን ላይ አዲስ አይደለም። ግን አሁን ተጀመረ። ምን ያህል effective ነው? ስንት percent ኡ ሞባይል ተጠቃሚ ነው? Or ኢንተርኔት አለው? I don't know። በተግባር ለወደፊቱ ማን ነው የሚተምነው? Institution ኑ independence ኡ ምን ያህል ነው? ብዙ ጥያቄ የሚያስነሳ ጉዳይ ነው። የንብረት አዋጅ ጉዳይ በሚመለከት especially ዳያስፖራ አረብ ሀገር፣ አፍሪካም ሀገሮችም አውሮፓና አሜሪካም ያለው ይሄ በዝርዝር እንመጣበታለን። እንደው አንድ ፕሮግራምም ሙሉ በሙሉ በአዋጁ ዙሪያ ብቻ ቢዘጋጅም ጥሩ ነው። አንድ በአንድ አንቀጾቹን ብንሄድበት አዋጅ የትኛውንም ህግ ቢወጣ ችግር የለውም as far as equally treat እስካደረገ ድረስ። ነገር ግን ለ political weapon አድርጎ ለመጠቀም በሚሆንበት ጊዜ ግን ጎጂ ነው የሚሆነው። ይሄኛውም እኔ ስርዓቱም institution ኑም ላይ እምነት ስለሌለኝ politically ለመጠቀምና ሰዎችን ተቃዋሚ የፖለቲካ ፓርቲ መሪዎች፣ አባላትን፣ ደጋፊዎች እና ሌሎችንም ለማጥቃት ነው። Specific group ኦችም ይኖራሉ። Specifically 10 ዓመት ምናምን በሚልበት ጊዜና የገንዘብ እርከ መጠን ደግሞ በሚያስቀምጥበት ጊዜ ትክክል አይደለም። ምክንያቱም የሙስና ጉዳይ ከሆነ corruption ህግ አለን፣ በዛ መጠቀም እንችል ነበረ። At the same time ደግሞ retroactively ወደኋላ ሄዶ ህግ ወጥቶ የመጣበት መንገድ I think አሳዳጅነት ይመስለኛል። ከጀዋር መሐመድ ጋር በተያያዘው ጋዜጠኛው ቴዎድሮስ ሪዮት፣ እንግዲህ እንግዳው ጀዋር መሐመድ ነው የነበረ ውይይት። እኔ እንግዲህ ከጀዋር መሐመድ ጋር በተያያዘ የሚኖረኝ discussion more of እሱን accuse የማድረግ ተጠያቂን የማድረግ ጉዳዮች ምናምን አይሆንም። በራሴ ትንታኔ የምሰጠው ያነሳቸው ሀሳቦች ካሉና ከወቅታዊ የሀገራችን ሁኔታ ጋር የሚሄድ ነገሮች ካሉ በነዛ ላይ ነው focus የማደርገው። ያንን የማደርግበት ምክንያት ጀዋር ተጠያቂ የሚሆንባቸው ነገሮች ሊኖሩ ይችላሉ። ያለፈው ጊዜ የሄደበት የታገለበት መንገድ አለ። በአንዳንድ ወንጀሎች የተሳተፈበት፣ እሱ ትዕዛዝ የሰጠበት የተለያዩ የሚቀርቡ ክሶች ስላሉ ሊኖሩ ይችላሉ እና independent institution ሲኖርና ያንን አጣርቶ ተጠያቂ የሚያደርግ አካል ሲመጣ ያንን ያደርጋል ብዬ አምናለሁ። ትኩረቴ more of ማደርገው ጀዋር እንደ አንድ አክቲቪስት፣ እንደ አንድ የኦሮሞ ተወላጅ ተጽዕኖ ፈጣሪ እንደመሆኑ መጠን እኔ ያነሳቸው ሀሳቦች አሉ። እነሱን እንዴት ነው የማያቸው? ከዛ ውጪስ ምን ተጨማሪ ነገሮች ለሀገራችን የሚጠቅሙ ነገሮች ማንሳት እችላለሁ የሚል ነገር ነው። ኢትዮጵያን አዳኝ ግን አድርጌ እኔ አላየውም። አንደኛ number one፣ ምክንያቱም ኦፌኮ ውስጥ ያለና የኦሮሞ ፖለቲካ ኦሮሞ first ብሎ ራሱን በመሪነት ይዞ የመጣ ነው። ሁለተኛው ነገር ደግሞ ከሌላው የኢትዮጵያ ሕዝብ ጋር በተለይ stakeholders ከሚባሉት ጋር ተቀራርቦ መስራት የሚፈልግ ከሆነ አሁን እሱ ራሱን በሚስልበት በሚያስቀምጥበት which is እንደዚህ ብለን scientific የሆነ ፖለቲካ ተጠቅመን አስልተን እንደዚህ በ which is ምንም የማይጨበጥ ያልታየም ነገር በማድረግ ቁጭ ብሎ ከሌሎች ጋር ይነጋገራል ብዬ አላምንም። ያንን አያቀራርብም። ትንሽ ዝቅ ብሎ አሁን tone ኡ ምናምን ነገር አስተካክሎ መጥቷል። At the same time ደግሞ እቺ ዝም ብሎ delusional የሆነውንም የሚያስቀምጣቸው ነገሮች ትንሽ ወረድ ብሎ በ level በሆነ ጨዋታ መጫወት ከጀመረ ሰዎች ቁጭ ብለው ያናግሩታል። And at the same time በምንም አይነት ሁኔታ ግን ወደ መድረክ፣ ወደ ፖለቲካ መድረክ ሲመጣ constituency ወሳኝነት አለው። Constituency ው በዋናነት የሚሆነው የኦሮሞ ተወላጆች ነው። ሌላው የኢትዮጵያ ሕዝብ በሚመለከት ሌሎች የራሳቸው ወገን ልጆች መሪዎች አላቸው ብዬ አምናለሁ። So የራሱን በቀጣይ 3 ወር፣ በቀጣይ 6 ወር በኦሮሞ ተወላጆች በተለይ በወጣቱ ዘንድ ተቀባይነቱ ምን ያህል ነው? እንደ ድሮ ማነቃነቅ ይችላል ወይ? ያንን አነቃንቆ ከመጣ ከዛ ቁጭ ብሎ መነጋገር ይችላል ብዬ አምናለሁ። ግን በዚህ ሂደት ውስጥ ከተለያዩ stakeholder ኦች ጋር የጎንዮሽ ግንኙነት ያደርጋል። ከሀገር ውስጥም ከሀገር ውጭም የራሱን እንቅስቃሴ ያደርጋል። ከዛ በኋላ አቅሙ ይታያል። አቅም ካለው ይቀጥላል፣ አቅም ከሌለው ግን አይቀጥልም ብዬ አምናለሁ። በዚህ ውይይትም እስከዛሬ ድረስ ባደረጋቸው እዚህ ቤት ስናነሳ አንዳንዴ የምንወቀስባቸው ነገሮችን clear እያደረገ ሄደዋል። ለማን ነው? ለደጋፊዎቹ። ለእንደኔ አይነቱ ሰው whether clear ሆነላቸው አልሆነላቸውም ሀቅና እውነትን በእውቀትና በልምድ የያዝኩትን ከመናገር ወደኋላ አልልም። ማንም ምንም አለምን። So ግን ለደጋፊዎቹ ግን clear ያደረገላቸው ነገር አለ። አንደኛው ኢትዮጵያ ውስጥ ያለው አሁን one man show መሆኑን፣ which is ብልጽግና፣ አብይ አህመድ፣ መንግስት በቃ አንድ ናቸው። አድራጊ ፈጣሪው አብይ አህመድ የግለሰብ የበላይነት ያለበት መሆኑን ነግሯቸዋል። ያ ጥሩ ነገር ነው። ሌላው የኦሮሞ ተወላጆች which is የበላይነት ያለበት የብልጽግና መንግስት መሆኑን፣ is not የኦሮሞ መንግስት አይደለም። ኦሮሙማ ምናምን ብለው ይሄ label የተደረገበት አይደለም። እዚህ ቤትም ደጋግመን አንስተነዋል። ያንን ነገር አይደለም። የኦሮሞ ግን ተወላጆች የበላይነት ያለበት መንግስት መሆኑን የተናገረው ትክክል ነው። Which is ከዚህ በፊት ጥያቄ ሲጠየቅ አብይ ኦሮሞ ስለሆነ ነው፣ እንዲህ ስለሆነ ነው ምናምን የሚሉ ነገሮች debunk ያደረገበት መንገድ ረድቶናል ብዬ አምናለሁ። ጥሩ ነገር ነው። ለእኔ certify የሚያደርግልኝ stamp የሚያደርግልኝ እሱ አይደለም፣ ለደጋፊዎቹ ነው አሁን የምናገረው። ምክንያቱም የምናውቀው ነገር ከመናገር ወደኋላ ስለማንል ሶስቱ ያነሳቸው ነጥቦችን በራሱ ጊዜ ስልጣን እንዲለቅ የሚለው፣ የደህንነትና የመከላከያ ኃይል በመጠቀም አብይን ከስልጣን ማስወገድ፣ ህዝባዊ አመፅ በመቀስቀስ የሚለው ነገሮችን አንስቷል እና እነዚህ ምርጫዎች ናቸው። ኢትዮጵያ ውስጥ ወደድንም ጠላንም at this time we are in the middle of ጦርነት ውስጥ ነው። አማራ ክልል ላይ ያለው፣ ኦሮሚያ ላይ እንደዚሁ፣ ትግራይ ክልል፣ ሌላውም ታጥቆ ነው የሚጠብቀው። ሌላውም ለመታጠቅ እየተዘጋጀ ነው። ስለዚህ በአንድ መንገድ ብቻ ጦር ለውጥ ይመጣል ብለን አናስብም። Or አንድ መንገድ ብቻ ነው ማለትም አይቻልም። ጦርነት እየተደረገ መናበብ እስከቻሉ ድረስ ህዝባዊ አመፅ ቢደረግ ጦርነቱን ደግፎ መንግስትን crumble ያደርገዋል። In general ግን እሱ generalize ያደረገበት መንግስት በተለይ አብይ አህመድ ስልጣኑን ለማጣት ስርዓቱንም እያዳከመው እየሄደ ነው። Of course ከኢትዮጵያ ህዝብ፣ ከ stakeholder ኦችና ከሌላውም ጋር ተቀራርቦ መስራት አለመቻሉ፣ ህዝብን ማድመጥ አለመቻሉ፣ priority ሊሰጣቸው የሚገቡ ጉዳዮች priority ሊሰጥ አለመቻሉ ስልጣኑን እንዲያጣ እንዲዳከም እያደረገው ያለበት ሁኔታ ነው ያለው። So በራሱ ጊዜ ስልጣን ሊለቅ ይችላል። Yes፣ የተለያዩ አገሮችን ማየት እንችላለን። እንግዲህ ወደ transitional government ነው የሚሄደው ማለት ነው። መስማማት ያለብን ይሄ መንግስት በሚወድቅበት ጊዜ transitional government ነው የሚፈጠረው። ከዛ በፊት የተለያዩ እንቅስቃሴዎች ይኖራሉ። አሁን ያሉት ተጠናክረው ሄደው genocide የሆኑ ethnic conflict፣ civil war፣ famine፣ disintegration፣ terrorism፣ religious conflict ሊፈጠር ይችላል። የተለያዩ ቦታዎች እየታየ ስለሆነ ትምህርት ቤቶች አካባቢ፣ ሌሎችም ሌሎችም ቦታዎች የምናያቸው ዳዶቶች አሉ። እነሱ ሊሰፉ ይችላሉ። እኛ መስራት ያለብን እነዛ ነገሮች ሳይሰፉ ሀገራችን ለማዳን መሆን መቻል አለበት። So transition ነው የምናስበው። አብይ አህመድ በጦርነት ሊወድቅ ይችላል። አብይ አህመድ በሰላማዊ ትግል ሊወድቅ ይችላል። Yes፣ ሊወድቅ ይችላል። በራሱ ጊዜ ግን ሊለቅ ይችላል። በራሱ ጊዜ ሊለቅ ይችላል የሚለው of course ጠባብ ነው።
እስካሁን ድረስ ባየነው በአብይ አህመድ ባለፉት 5-6 ዓመታት ብስለት አላየንበትም። He's a toddler፣ በቃ እንደ ህፃን ልጅ በዳይፐር ነው የያዝነው። ሁላችንም ሀገራችን ስለምንወድ፣ ህዝባችን ስለምንወድ፣ የእርስ በርስ ጦርነት እንዳይመጣ በሚል። So የታንዛኒያ የተለያዩ ሀገር ተሞክሮዎችን አነሳለሁ ቴዲ ከዚህ ጋር በተያያዘ። ለምሳሌ የታንዛኒያ ኒሬሬ ስልጣን በሚለቅበት ጊዜ እሱ transitional government ሲመሰረት ምክትል ፕሬዚዳንቱ ዋና ሆኖ እሱ ግን ስልጣን እንዲለቅ ነው የተደረገው። ሙሉ በሙሉ ግን ስልጣኑን አልለቀቀም ነበረ። ሌላው ዝርዝሮቹን እመጣበታለሁ። አመሰግናለሁ።
Okay፣ ይሄ በጣም interesting የሆነ ውይይት ነው የሚሆነው። I know ፖለቲካን ትላንት የጀመረም ሰው፣ ብልጽግና አሁን ያለበትን መንገድ ዝም ብሎ ያየ ሰው ራሱን እየገዘገዘ ስለመሆኑ ምንም መካሪም ወይም ደግሞ ነጋሪ የሚያስፈልገው አይመስለኝም። ብልጽግና ፓርቲ ነው። ኖረም አልኖረም ግን ሀገር እንደ ሀገር እንድትቀጥል ማሰብ አለብን እኛ። ከወደቀሳ ራሱ መተንተን ያለበት ጉዳይ ነውና የጀዋርን ሀሳብ ሳይሆን ጀዋር ያስተላለፈውን ሀሳብ ላይ ተመርኩዘን ሊሆን የሚችል ነገር ነው የሚለው ነው እየተነተንን ያለ ነው ለማለት ነው። Thank you ስዩሜ። መሐመድ፣ ወደ አንተ ልምጣ።
አመሰግናለሁ። እንደተለመደው እንግዲህ ይህ የኔ ሀሳብ ነው። በገባኝና በተረዳሁት ልክ ሀሳቤን አስቀምጣለሁኝ። ከቤቱ የተነሳውን ሀሳብም የተወሰነ ለማየት ሞክራለሁ። Especially ከመጀመሪያ ጀምሮ ቴዲን ሳዳምጥ ስለነበረ የአንተን reflection ም የራሴን ሀሳብ በዛ ላይ ማስቀመጥ ስለምፈልግ ማለት especially ከቴዎድሮስ ጸጋዬ ጋር ተያይዞ ያስቀመጥከው ነገር ለእኔ ለአንተ የምጠይቅህ ቴዎድሮስ ጸጋዬን የምታደንቀው እንደሆነ ለመረዳት ሞክሬያለሁ። ያ personal ፍላጎትህ ነው፣ አላማህ ነው፣ ችግር የለብኝም። ነገር ግን ቴዎድሮስ ጸጋዬን pro TPLF የሆነውን ቴዎድሮስ ጸጋዬን ነው የምታደንቀው ወይስ pro ኢትዮጵያ የነበረውን ቴዎድሮስ ጸጋዬ ብዬ በሁለት መንገድ እንድታየው ለማሳየት እሞክራለሁ። ያንን አሁን መመለስ አይጠበቅብህም፣ ራስህ እንድታየው ብቻ ስለምፈልግ ማለት ነው። ግለሰቡን እኔ ገና የዩኒቨርሲቲ ተማሪ እያለ አውቀዋለሁ። ስለዚህ እኔም የማውቀው ነገር አለ፣ አንተ የምታውቀው ነገር አለ። We are the same generation ስለሆንን የእያንዳንዳችን ነገሮችን የምናይበት መስኮት ስለሚለያይ የት ጋር እንዳለህ ማወቅ ስለምፈልግ ማለት ነው። ከዛ ባሻገር ከባለፈው ከጀዋር ጋር ከነበረው interview በኋላ radical ባይባልም የተወሰነ ጭንብሉ የተገፈፈበት ቦታ ላይ ለማስተካከል የሄደበትን ሁኔታ አይቻለሁ። ቴዎድሮስ ጸጋዬ ማለት ነው። እንዳየኸው እሱ በሚደግፈው TPLF regime መካከል ላይ የሚኖሩ ትግራዋይ እና ትግራዋይት የሆኑ ሙስሊም ማህበረሰቦች የደረሰባቸው ያለውን ጭቆና በለሆሳስም ቢሆን የመብት ጥሰት በሚል ከአሉላ ሰለሞን ጋር ሆነው ፕሮግራም ሰርተዋል። ከዛ በኋላ ማለት ነው። ከዛ በፊት ፈራ ተባ ብሎ ደብቆት የነበረውን በውስጡ ያመቀውን ነገር ማለት ነው። ከዛ ባሻገር መጨረሻ ላይ ስለ ቴዎድሮስ ጸጋዬ reflect ስታደርግ ጀዋር መሐመድ እንደ አንድ እንግዲህ ሰዎች ጀዋር መሐመድን Ethiopianist ሆኖ መጥተዋል ለማለት ሲዳዳቸው እናያለን። ኦሮሞ ማህበረሰብን ወይም ደግሞ የወጣበት ማህበረሰብን ጥቅም በምንም ተአምር እንደማይደራደር መሆኑን ለማሳየት የሄደበትን መንገድ ደግሞ ለራሱ status quo የተጠቀመ አድርገው ለማሳየትና ይሄም ባይናገር ለማለት የሚሞክሩ ሰዎችን ብዙ ቦታ አይቻለሁ። እኔ ግን ጀዋር he's an ኦሮሞ፣ ወደድንም ጠላንም ኦሮሞ ነው። በኦሮሞነቱ የትም ቦታ አይደራደርም። ስለዚህ የኦሮሞ audience ኦቹ፣ ወንድሞቹ፣ ደጋፊዎቹ እሱን በኦሮሞነቱ የሚናገረውን ነገር በሙሉ left and right የሚመለከቱ ሰዎች እዛ ግለሰብ ጋር እንዳትቀርብ ይሄን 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 ብለውት ነበረ። ነገር ግን እሱ ደግሞ በመራቅ ፖለቲካ አይሰራም መቀራረብ አለብን ብሎ ነገር ግን የነሱን ጥያቄ address መደረግ ባለበት መልኩ አቅርቧል። ያንን በተመለከተ ግን ቴዎድሮስ ጸጋዬ የራሱን status quo ለማሳየት ሲሞክር preserve ለማድረግ በሄደበት ርቀት ወደኋላ የሰራቸውን ህጸጾች አላየም ነበር። ከዛ ይልቅ TPLF ን በጣም anchor እና peaceful የሆነ group ለማድረግ የሄደበት ርቀት comparatively የሰራው ነገር በሙሉ በተለይ ከአማራና ከ pro በአብይ ዘመን ያለው ጭቆና እና በ TPLF ዘመን ያለውን ጭቆና comparatively ለማስቀመጥ የሄደበት መንገድ ስመለከት with all ምክንያቱም ሶስት ጊዜ ነው ያዳመጡት። አሁን እያዳመጡት ነበር ይሄን interview። ቴዎድሮስ ጸጋዬ he is cynicistic የሆነ ለራሱ የ political discourse በሚጠቅመው መልኩ manipulative በሆነ መልኩ መሄድ የሚችል ሰው መሆኑን ተረድቻለሁ። እሱን ተከትሎ ከዛ interview በኋላ አንዳንድ የአማራ ብሔረተኞች የሆኑ ግን አፍቅሮተ TPLF የሆኑ ሰዎች የ interview ን አውድ ገልብጠው ወለጋ ላይ፣ ገለመሌ ላይ፣ ገለመሌ ላይ የነበረውን ነገር በሙሉ ወደ አንድ rhetoric ለማምጣት የሄዱበትን ስላየው ማለት ነው። እሱን ወደፊት assess የምናደርገው ይሆናል ብዬ ስለማምን ነው። ከዛ ባሻገር ኢትዮጵያ ውስጥ ያለውን የ political turmoil በተመለከተ ለተነሳለት ጥያቄ የኢህአዴግ እንዴት እንደወደቀ የተናገረበትን መንገድ አይተናል። ሶስት ኦፕሽኖች ኢህአዴግ፣ the same thing አሁን ያለውንም ደግሞ regime አብይ አህመድን በተመለከተ የተናገረው ነገር አለ። እኔ በዋናነት ያው አማርኛ ቋንቋ የአፍ መፍቻም የሁሉም ቋንቋ ስለሆነ አንተን ያስቸገረህ ቦታ ላይ እኔም ለማየት ሞክሬያለሁ። እርምጃ በተደጋጋሚ ስላነሳኸው ማለት ነው። And then gesture፣ አሁን ላይ በዓለም ፖለቲካ ውስጥ ሁለት መሪዎች ሲነጋገሩ lip reading፣ gesture ምናምን የሚባሉ ነገሮች አሉ። እኛ ምን ያህል እዛ ላይ ደርሰናል? I have doubt on that። ምክንያቱም በምን are we expert on that or we have been using our ይሄ የራሳችንን እንትን ተጠቅመን የራሳችን rhetoric ለማስቀመጥ ነው የምንሞክረው የሚለው ነገር እንዳለ ሆኖ ማለት ነው። እዛ ነገር ላይ ያየሁት ሶስት አማራጮችን ሰጥቷል። የመጨረሻው የመጀመሪያው ምንድን ነው ያለው? Revolution ወይም ደግሞ ስር ነቀል የሆነ regime change፣ እሱን እንደማይደግፍ ተናግሯል። መጀመሪያ ትላንትናም በኢህአዴግ ጊዜ አልደገፈውም፣ አሁንም አይደግፈውም። ምክንያቱም cost ኡ high ነው። Cost benefit analysis ኡ high ነው። ያ cost benefit analysis ደግሞ it's not only ኦሮሞ ህዝብ ላይ አይደለም፣ entire ኢትዮጵያ ላይ እንደሆነ ሁላችንም የምናምነው ነው። ሁለተኛው የ human አብይ human intervention ሳይሆን divine intervention፣ አብይን ተጠግቶት okay አሁን ያለበትን አቋም ከቀየረና በመላው በምስራቅ፣ በሰሜን፣ በደቡብ፣ በሁሉም ቦታ ላይ የፈጠራቸውን ስንጥቆች የማስተካከል እርምጃ ከወሰደ፣ አሁን blame የምናደርግበት part ኡ ከዲፕሎማሲ ጋር እንዴት ለሶማሌ ይሄን ያህል እንዲህ አደረገ የምንለው ነገር እኔ part of that ነው ብዬ ነው የማስበው። አብይ he know something ወደሱ እየመጣ ያለውን፣ ስለዚህ ያበላሻቸውን ብለን የምንተች የነበረውን ነገር fix እያደረገ ነው ብዬ አስባለሁ። ያ ነገር ከመጣና ያን ነገር ካስተካከለ at least እንደው የሚቀጥለው ምርጫን ወይም ደግሞ የሚቀጥለው ምርጫ ላይ ደግሞ አጋጣሚ ደግሞ ተፈጥሮ አሸንፎ መቀጠል የሚችልበት መንገድ እንዳለ ለማሳየት ሞክሯል። በ human perspective ግን as a human አብይ የሚባለውን ሰውኛውን አብይ ግን እኔ ይቀየራል ብዬ አላምንበትም ብሏል። ሶስተኛው የተቀመጠው ምንድን ነው? አገሪቱ ላይ ያሉት የትጥቅ ትግሎች አሉ። የትጥቅ ትግሎቹ plus ህዝባዊ አመፅ። ምክንያቱም ምንድን ነው ያለው? አብይ ታጣቂዎችን አያሸንፋቸውም ብሏል። ታጣቂዎቹም አብይን እንደማያሸንፉት አስቀምጧል። የህዝብ ማዕበል የሚባለው ማለት ነው። ያን ያስቀመጠበት ምክንያት ሆነ pro 1991 የነበረውን እና አሁን ላይ የነበረውን የትጥቅ ትግል alignment ስትመለከት አሁን ላይ መርህ አልባ የሆነ ነው ያለው። ለምሳሌ OLF እና ፋኖ፣ OLF እና TPLF፣ OLF እና ገለመሌ የሚባሉት የትጥቅ ትግል አራማጆች አንድ መስመር ላይ ሆነው radical የሆነ regime change ያመጣሉ ወይ ለሚባለው ነገር there is a doubt። ምክንያቱም ያንን እንዳይሆን ያደረገው አብይ እርስ በርስ አባልቷቸዋል፣ እርስ በርስ አቋስሏቸዋል። ምክንያቱም አስገብቷቸዋል game ውስጥ ማለት ነው። ስለዚህ ትላንትና የነበረው ደርግን ለመጣል በተሄደበት ርቀት alignment ይፈጠራል ወይ የሚለው ነገር እኔም አላምንበትም፣ እሱም አላመነበትም። ስለዚህ ይሄኛው አይመጣም ከሚሉት ወገን ያለው፣ ቢመጣ እንኳ ራሱ መልሰን post 1991 የነበረችንን ኢትዮጵያ አይነት ሀገር አትኖረንም። Will be balkanized የሆነች ሀገር ነው የምትሆነው። ምክንያቱም ሁሉም የራሱ interest አለው የሚለው ነገር ያሳሰበው ይመስለኛል። የመካከለኛውን ግን ወስዷል። የመካከለኛው ላይ ግን ያብራራበት መንገድ ለእኔ ግልጽ ነው። እርምጃም አለው፣ ውሳኔም አለው፣ ምናምንም አለው። It has no any የተለየ ፕሮፓጋንዳ ልንሰራበት የምንችለው term ነው ብዬ አላምንም። ሳያስበው ተናገረ ብዬ አላምንም። ምክንያቱም I know him is not እንደ ብዙዎቻችን እንደምናስበው ነው ብዬ ስለማላምን ማለት ነው። Personally እሱ ሆን ብሎ የተናገረው ነው። There is no any pressure on that። ትላንትናም የነበረው ኮንፈረንስ ላይ ከጀርመን ጀምሮ የነበሩ ነገሮች ላይ ያለውን ነገር አውቃለሁኝ። የሚናገራቸው ነገሮች በኦሮምኛም በአማርኛም በእንግሊዝኛም የተናገራቸው ነገሮች አሉ። ኢትዮጵያ ውስጥ ያለ ብቻ ሳይሆን እነሱ እያሰበ እሱ እያሰበ ያለው እየተናገረ ያለው በዛ ጉዳይ ላይ it is global political alliance ራሱ የአብይን ጉዳይ፣ okay፣ የአብይን ጉዳይ በተመለከተ terminal stage ላይ ደርሷል። They are giving him an option to fix his own problem። ያን ካላረገ ግን ትላንትና በነበር ምክንያቱም ኢትዮጵያ እንድትፈርስ ማንም አይፈልግም። እኔ እናንተ አይደለንም በዋናነት የምንጨነቀው። በነገራችን እኛ እንደ ዜጋ ነው። ዙሪያዋን ያሉ የኢትዮጵያን geopolitics advantage መጠቀም የሚፈልጉ ሀያላን ሀገራቶች በል ጥቃቅን ሀገራቶች በል የኢትዮጵያ መፍረስ ይዞባቸው የሚመጣውን መዘዝ ስለሚያውቁ ኢትዮጵያ በዛ መልኩ balkanized እንድትሆን ይፈቅዳሉ ስለማይፈቅዱ ያንን base አድርጎ የሰጠው assessment ነው።
ከዛ ውጭ ግን real detail roadmap ኡን ወይም ደግሞ ፕላናቸው ምናምን እንዲናገር መጠበቅ የለብንም። ማንም ሰው አድርጎ ስለማያውቅ እንደው የሮበርት ግሪን መጽሐፎችን እንደው ለማየት ሞክረን ከሆነ እዛ ላይ የተወሰነ ነገር ለቀህ ይሄ general audience ኡን የፈለገውን አጀንዳ እየፈተፈተ መጨረሻ ላይ end goal ላይ መድረስ የሚለውን የሚከተሉ ይመስለኛል። ትላንትና የሚያለው በዚህ መልኩ ስለመጣ አብይ አህመድ ለማለት ነው። አመሰግናለሁ።
Thank you። በአጭሩ የተወሰነች ነገር ልበልና ወደ ኃይለ ኢየሱስ እመጣለሁ። የጋዜጠኛ ቴዎድሮስ ጸጋዬ የተለየ ትውውቅ የለኝም። የተለየ ለሱ አድናቆት ሳይሆን ከጀዋር ጋር በነበረው interview እኔ በግሌ በጣም የሚደነቅ ነው ብያለሁ። ይሄ የግል አስተያየቴ ነው። ከዚህ ቀደም ጀዋር ካደረጋቸው interview ዎች ይሄ የተለየ ነው። ዝም ብለህ ከጓደኞች ጋር interview የምታደርገው ነገር መስሎ አልታየኝም። ትክክለኛ ትላንት ከትላንት ወዲያ የተናገረውን ንግግር በማስረጃ እያመጣ እንዲህ ብለሃል፣ አሁን እንዲህ ብለሃል፣ አይጋጭም ወይ እያለ የሚጠይቅ ጠያቂ ሆኖ ነው ያገኙት እና በዛ አውድ ብንረዳው። በተረፈ በግሉ ህወሓትን ይደግፍ አይደግፍ እሱን እንትን አስተያየት መስጠት አልችልም። በዛ ላይ gesture በማንበብ በተለየ ሁኔታ ተምረሃል ወይ ወይም ክህሎቱ አለ ወይ ካልከኝ common የሆኑ አሁን gesture ኦች አሉ። ለምሳሌ በፊት አንድ gesture ባሳይ መጠየፌ ላሳይ እችላለሁ። የ literature ተማሪ ነኝ፣ የስነ ጽሁፍ የ communication ተማሪ ነኝ። እሱ ብቻ አይደለም፣ onomatopoeia የሚባሉ word ኦችን ራሱ analysis ልሰራልህ እችላለሁ ከአንደበት የምታወጣቸው። በተረፈ exact ላይሆን ይችላል፣ ግን hypothesis ነው ማስቀምጥልህ። ይሄን ለማለት ፈልጎ ነው። አሁን ለምሳሌ የፋኖ ታጣቂዎች ላይ ወይም የኦነግ ታጣቂዎች ላይ የማያዳግም እርምጃ ተወሰደባቸው የሚል ዜና ብትሰማ የማያዳግም እርምጃ ማለት ነው። ግልጽ ነው አይደል? ተደምስሷል ማለት ነው በፖለቲካ ቋንቋ። አሁን እሱ ግልጽ አድርጎ ባላስቀመጠበት ሁኔታ ላይ እርምጃ የሚለው ምን ማለት ነው የሚለውን በግልጽ ባላስቀመጠበት ሁኔታ ላይ አድማጭ ተመልካቹ የፈለገውን መላምት የማስቀመጥ መብቱ የተጠበቀ ይሆናል ማለት ነው። እርምጃ ሲል መግደል ሊሆን ይችላል። ከ security ሰዎች ጋር እናወራለን፣ ያለውን ነገር ይነግሩኛል። እርምጃ ብሎ መለሳት በተደጋጋሚ መልሼ መላልሼ ያደመጥኳት ነገር ነች። መፈንቅለ መንግስት ሊሆን ይችላል፣ ዞር ማድረግ ሊሆን ይችላል። ሶስት መላምቶችን ያስቀመጥኩት። ስለዚህ ከሶስቱ አንዱ ሊሆን ይችላል፣ ሶስቱም ላይሆን ይችላል። ይሄን የሚነግረን እሱ በሌላ መድረክ ላይ ምን ለማለት ፈልገ ነው ተብሎ ሲጠየቅ ማብራሪያ ሲሰጥ ነው። እርምጃ ለማለት የፈለግከው ምን ለማለት ፈልገ ነው ተብሎ ሲጠየቅ አይ ለማለት የፈለግኩት በዚህ ነው ሲል የዛን ጊዜ የምንረዳ ይሆናል። ለጊዜው ግን ዝግ አድርጎ ባስቀመጠበት ሁኔታ ላይ ግምታዊ አስተያየቴን የመስጠት መብቴ ልክ እኔም ለሌሎችም የተጠበቀ ነው ለማለት ያህል ነውና በዛ እንድትወስዶ ለማለት ነው። Okay፣ ኃይለ ኢየሱስ ወደ አንተ ልምጣ። 9 ደቂቃ አለ ወንድሜ።
Okay፣ እሺ፣ thank you፣ አመሰግናለሁ ቴዲ። እስኪ መጀመሪያ በተነሱት ነጥቦች ላይ የተወሰነ ሀሳብ ሰጣለሁ። ጊዜ ካለኝ ወደ ዋናው ነጥብ እሄዳለሁ። እኔም ልክ እንዳንተ ቴዲን ያየሁትኝ interview ያደረገውን ልጅ ከእሱ ጋር በጣም ብዙ የሀሳብ ልዩነት አለን። ግን በተለየ ሁኔታ ጥሩ ተዘጋጅቶ ጥሩ ጥሩ ጥያቄዎችን አቅርቦለታል ብዬ አስባለሁ። የመጀመሪያ ቀን interview ም ስለሆነ የተነሱት ነጥቦች ጥሩ ናቸው ብዬ ነው የማምነው። ጥያቄዎች ራሱን explain እንዲያደርግ ጀዋር ራሱን መግለጽ የሚችል ሰው ነው፣ እድል ሰጥቶታል። ጥሩ ጥሩ ነጥቦች ተነስተዋል። ትንሽ ትክክል አይደለም ብዬ የማስበው ቴዲ ጋር ሁለት ጥያቄዎች ናቸው። አንደኛው እምነትን በሚመለከት ይሄ የጠየቀው ጥያቄ ነው። Just በኢትዮጵያ ፖለቲካ ውስጥ ይሄ እስልምና እምነት ተከታዮች ላይ ያለ bias አለ እና የሙስሊም ሰው በፖለቲካ በሆነ ነገር ቢታሰር አሸባሪ ተብሎ ነው የሚዘገበው በመንግስት ሚዲያዎች ሁሉ ጭምር። የሆነ ፖለቲከኛ ከዛ አካባቢ ሲመጣ የሆነ እንትን የመስጠት ነገር አለ እና ማንም ጋር አድርጎት አያውቅም እና ይሄ appropriate ጥያቄ ነው ብዬ አላስብም። ሌላ ሁለተኛው ስለ ጸጸት ሲያወራ ምናልባት ተጸጽተሃል ወይ በ political ህይወትህ ውስጥ፣ ለምሳሌ በዚህ ከሀጫሉ ግድያ ጋር ተያይዞ ነገሮችን control ማድረግ ሲገባ እንደ አንድ ተጽዕኖ ፈጣሪ፣ በኦሮሞ ዘንድ ተጽዕኖ ፈጣሪ እንደነበረ ሰው የሚገባውን ነገር አላደረክም ወይ ምናምን የሚሉ፣ ለውጡን ተከትሎ መንግስትን መጀመሪያ አካባቢ push አድርጎት ስለነበር አብይን ቀርበህ ለመስራት ሞክረህ ነበር ወይ ምናምን የሚሉ እንደዚህ አይነት ጸጸቶችን ነበር የጠበቅኩና ኢህአዴግን ስለጣልክ ተጸጽተህ ነበር ወይ የሚል ጥያቄ ከቴዲ አልጠበቅኩም። I mean ወጣቶች የንጉሱን ስርዓት ሲጥሉ የተሻለ ነገር ይመጣል ብለው ነው። በኋላ ደግሞ ደርግን ሲጣል የተሻለ ስርዓት ይመጣል ተብሎ ነው። ኢህአዴግም እንደዛው። አሁንም ብልጽግና ጋር የሚደረገው እንትን የተሻለ ነገር እንዲመጣ በማሰብ ነው። የተሻለ ነገር አስቦ የታገለን ሰው ለዚህ ትግል ተጸጽተሃል ወይ የሚል ጥያቄ እሱን አልጠበቅኩም እኔ ከቴዲ። ከዚህ ውጭ ግን ሌሎቹ ጥያቄዎች ተገቢ ናቸው፣ መጠየቅ ያለባቸው ናቸው ብዬ አምናለሁ፣ አስባለሁ። ከእንግዲህ ወደ ዋናው ነጥብ ሲሄድ ያቀረባቸውን ሶስት ነጥቦች ከማንሳቴ በፊት ጀዋር አመጣጡ እንዴት ነው፣ ምን ሆኖ እየመጣ ነው የሚለውን ነገር ባነሳ ደስ ይለኛል። በእኔ እይታ ግምገማ ጀዋር ወረቀት ላይ ያለው ብልጽግና ነው ሆኖ እየመጣ ያለው። የብልጽግና ፕሮግራም ሲጻፍ በብዙ ነገር አግዣለሁ እኔም እና የያዘው የ political መስመር ይሄ ጽንፍ ያልረገጠ፣ ዋልታ ረገጥ የሆኑ የ political አሰላለፎችን ወደ መሀል የሚያመጣ አይነት ነገር ነው የሚለው ብልጽግና። ጀዋርም እሱን ነው የሚለው፣ ወደ መሀል ልምጣ አይነት ነገር ነው የሚለው። ማለት በወረቀት ላይ ያለው ብልጽግና፣ በ political ፕሮግራሙ ላይ ያለው ብልጽግና እና ጀዋር ይዞት እየመጣ ያለው የ political እንትን ንግግር ብልጽግና ነው። የብልጽግናን ሀሳብ ነው የሚነግረን። ብዙ ጊዜ እናገራለሁ እና ብዙ ጊዜ ብልጽግናን ደጋፊዎቹ አያውቁትም። አሁን በዚህ በማህበራዊ ሚዲያ የማያቸው ሰዎች፣ even የመንግስት ባለስልጣን፣ የብልጽግና ባለስልጣን ነው የምታያቸው ሰዎች የፓርቲውን ፕሮግራም ግን አያውቁትም። እና ጀዋር በወረቀት ላይ ያለው ብልጽግና ሆኖ ነው የሚታየኝ። Just መሀል አስታራቂ ሆኖ ነው እየመጣ ያለው። የ political እንትኑ እንደዛ ነው። ሌላው ሁሉንም የኢትዮጵያ ሕዝቦች የሚያስማሙ ነጥቦችን ነው ይዞ የመጣው። ከእንግዲህ አንተ ቴዲ እንደምታውቀው አሁን በዚህ የብሔር ፖለቲካ ነው ኢትዮጵያ ውስጥ ያለው። አማራውም የራሱ እንትን አለው፣ ኦሮሞውም የራሱ አለው። በኦሮሞ ውስጥ ብዙ ክፍፍል አለው በውስጥ ፖለቲካ፣ በአማራው ብዙ እንትን አለ እና ጀዋር የመጣው የኑሮ ውድነት አለ ብሎ ነው። የኑሮ ውድነት አማራውም ጋር አለ፣ ኦሮሞም ጋር አለ። Even የመንግስት ደጋፊው፣ የመንግስት ሰራተኛው፣ አሁን የመንግስት ካድሬው በጣም ቁንጮ ባለስልጣን ምናምን ካልሆነ ወይም ወደ corruption ካልገባ ኑሮውን መቋቋም አልቻለም። So ጀዋር የሚናገረውን ነገር even የመንግስት ደጋፊ የሆኑትን ሰዎች ያምኑታል። ማለት የሚናገረው ነገር እውነት ስለሆነ ይሄ ከእንትኑ boundary፣ ከብሔር boundary የወጣ የጋራ issue ነው ይዞ የመጣው። የኑሮ ውድነት፣ የሰላምና ደህንነት፣ ሰው ወጥቶ መግባት አይችልም አይደል? አሁን ከአዲስ አበባ ወጥተህ ሱሉልታ መሄድ አትችልም። ከባህር ዳር ወጥተህ ጎንደር ወይም ደብረ ማርቆስ መሄድ አትችልም። ከአዳማ ተነስተህ ወደ አርሲ ምናምን መሄድ አትችልም። በየቦታው በጣም ከፍተኛ የሆነ የሰላምና ደህንነት ችግር አለ። ይሄ ሁሉም ጋር ነው ያለው። የሁሉም የጋራ issue ነው። ይሄን ይዞብህ ሲመጣ የፈለግከውን ያህል propagandist ብትሆን፣ የመንግስት የፈለግከውን ነገር ብትል ጻፍ፣ መንግስትን ደግፈህ ጻፍ የምትለውም ሰው ይህ ሰው የሚናገረው ነገር ትክክል እንደሆነ ይገባዋል። የሰላምና ደህንነት የሚባለውም ነገር ሁሉን የሚያስማማ ነገር ነው ይዞ የመጣው። ሌላው ይሄ ከመልካም አስተዳደር ጋር በተያያዘ የሚነሱ ጥያቄዎች፣ corruption፣ ሙስና፣ እነዚህም ጥያቄዎች በሁሉም አካባቢ ያሉ ጥያቄዎች ናቸው። ታጣቂዎች በኦሮሚያም በአማራ ክልልም ያሉ ታጣቂዎች የሚፈጽሙት ነገር ምናምን፣ የመንግስት ሚሊሻዎች በህዝቡ ላይ የሚያደርጉት ነገር፣ ይሄ ሁሉ ሁሉን ህዝብ የሚያስማማ ነው። Just በብሔር ምናምን የምትወስነው ነገር አይደለም። So ጀዋር 2 ዓመት ቁጭ ብሎ አስልቶ ይሄ ህዝቡ ላይ ያለ ችግር ምንድን ነው? አማራውን፣ ኦሮሞውን፣ ትግራዋዩን፣ ሲዳማውን፣ ኢትዮጵያውያንን concern የሚያደርጋቸው ነገር ምንድን ነው የሚለውን ነገር አይቷል፣ በደንብ ተገንዝቧል። So ይዞት የመጣውን ነገር በእንትን አታሸንፈውም፣ በዚህ በፕሮፓጋንዳ አታሸንፈውም። በእያንዳንዱ ቤት ያለ ነው፣ በሁሉ ሰው ቤት ያለ ነገር ነው እና እኔ smart የሆነ ነገር ነው ይዞ እየመጣ ያለው።
መንግስትም ጫና ሊደረግበት ይገባል ብዬ ስለማምን ምን ያህል ይዞት ይሄዳል የሚለው ሌላ ነገር ነው። ግን እያነሳቸው ያሉ issue ዎች በኢትዮጵያ ፖለቲካ ሁሉ የብሔር ስለሆነ ይሄ የመደብ እንትኑ የመደብ ትግሉ ተትቷል፣ ተረስቷል። ጀዋርን ዝም ብለህ የምትጥለው ነገር አይደለም እና እኔ በዚህ እስማማለሁ ከጀዋር ጋር ይዞት እየመጣ ባለው ነገር። ከእሱ ጋር ያለኝ መሰረታዊ ልዩነት የሀገሩን ችግር አብይ ነው፣ የአብይ dictatorship ነው፣ የአንድ ሰው አገዛዝ አስተዳደር ነው ያለ የሚል ነገር ይዞ መጥቷል። እንትና ማነው ልደቱ አያሌው የተናገረው ነገር ነው። ይሄ በእኔ እምነት እዚህ ላይ simplist እንትን በጣም ነገሩን የኢትዮጵያን የ political ችግር በጣም አሳንሶ ነው ያቀረበው። ኢትዮጵያ አሁን የገባችበት ችግር ወይም አሁን ያለው የመንግስት እንትን የአብይ ብቻ እና አብይ ገለል ቢል፣ ስልጣኑን እንትን ቢል ወይም ቢፈነቀል ወይም ታጣቂዎች ቢመጡ የኢትዮጵያ ችግር እንደሚፈታ አድርጎ ነው እያቀረበ ያለው። እዚህ ላይ በጣም መሰረታዊ ልዩነት ነው ያለኝ ከጀዋር ጋር። ጠቅላይ ሚኒስትር አብይ በእኔ እምነት ማድረግ የሚገባቸውን ነገር አድርገዋል ብዬ አስባለሁ። ያጠፏቸው ጥፋቶች አሉ ብዬ አስባለሁ። ነገር ግን ኢትዮጵያ ውስጥ የአንድ ሰው አገዛዝ አለ ብዬ አላምንም። I mean መንግስት አካባቢ ያለውን አሰራር ስለማይ፣ ለምሳሌ አማራ ክልል በሚደረግ ጉዳይ ላይ ጠቅላይ ሚኒስትሩ እየሄደ እንደዛ አድርግ እንደዛ ታደርግ አይልም። አማራ ክልል ያለው ቀውስ በራሱ በአማራ ክልል እንደመጣ አውቃለሁ። ኦሮሚያ ክልል ውስጥ ያለው ቀውስ በኦሮሚያ በውስጥ ፖለቲካ የመጣ እንደሆነ አውቃለሁ። ከአብይ ከፍ ያለ ችግር እንደሆነ። አሁን ኢትዮጵያ ውስጥ ያለ የ political ችግር just አብይ ተነስቶ ተመስገን ጥሩነህ ቢሾም ወይም ደግሞ ጀዋር ቢመጣ የሚስተካከል አይደለም። መጀመሪያ የፖለቲካ elite ኡ መሰረታዊ በሆኑ የሀገራዊ ጉዳዮች ላይ ካልተስማማ ጠቅላይ ሚኒስትሩን በመቀየር በመገለባበጥ የሚቀየር ነገር አይደለም እና እዚህ ላይ መሰረታዊ ልዩነት አለን ከጀዋር ጋር፣ just የሀገሩን ችግር እሱ እሳቸው አድርጎ ማሳየቱ። ሌሎች ነጥቦች ላይ ተመልሼ እመጣለሁ። Thank you፣ ጨርሻለሁ።
ኢየሱስ። እሺ ቡኖ፣ 9 ደቂቃ አለ።
ይሰማላ ቴዲ? ሰማችኋል? እሺ፣ ያው አመሰግናለሁ። እንግዲህ ትልቁ እኔ ንግግር ነው ብዬ የምወስደው ብልጽግና ራሱን እየገዘገዘ ነው የምለው ነው። I don't know። ብልጽግና እንደውም ከቀን ወደ ቀን ከሚገጥሙት ተግዳሮቶች እየተማረ
ድምፅ በደንብ አይሰማም ቡኖ።
ብልጽግና ራሱን እየገዘገዘ ነው የሚባል ሀሳብ ሰምቻለሁ እዚህ ቤት ውስጥ። እንግዲህ እኛ ፓርቲ እንደውም በፊት ከነበረበት ከተግዳሮቶች እየተማረ ራሱን በጣም እያሻሻለ የመጣ ፓርቲ ነው።
ድምፅ I don't know ምንድን ነው? Earpiece ትጠቀማለህ?
አይሰማም? አይሰማም ቴዲ?
አሁን ይሻላል። መሀል መሀል ላይ የሆነ የንፋስ ሽውታ ምናምን ይሰማል።
Okay። እና ብልጽግና ራሱን የገዘገዘ ነው የምለው completely ይሄ በጣም ፓርቲው ራሱን እያጠነከረ ያለበት ጊዜ እንደውም አሁን ነው። የሚገርመው ከፈተና የተማርንበት፣ ከፈተና ራሳችንን እያሻሻል እየሞረድን እየሄድንበት ያለንበት ጊዜ ነው አሁን። ስቀጥል በደንብ መታወቅ ያለበት ስለ ጀዋር ብዙ ሰው ይናገራል። ጀዋርን ያው በቅርበት ስለማውቀው እስኪ ትንሽ አንድ ገጠመኝ ልንገራችሁ። 2007 በባህር ዳር ዩኒቨርሲቲ የኦሮሚያ ምርጫ አስተባባሪ ነበርኩ። ምርጫ አስፈጻሚዎች አሉ፣ እኔ አስተባባሪ ነበርኩ እና ምርጫ እያስተባበርኩ 2007 ትዝ ካላችሁ ምርጫው አድሮ ነበር፣ ሁለተኛ ቀን ማለት ነው። ይሄን ምርጫ ሲያድር ህወሓት አስረከበች፣ ደኢህዴን አስረከበ፣ ብአዴን አስረከበ፣ ኮሮጆ ማለት ነው። ከዛ በእኛ በኩል ያሉ ልጆች ሄጄ አማከርኳቸው። አራቱም ካምፓስ ላይ ሳማክራቸው አንሰጥም ኮሮጆ አሉ ልጆቹ፣ ተማሪዎቹ ማለት ነው፣ አስፈጻሚዎቹ።
አንሰጥም አሉ። ከዛ አንሰጥም፣ እኔ ምርጫ ቦርድ ደወልኩኝ፣ መብታችሁ ነው ተባለ። ኮሮጆ ጋር እንደር ተባብለን ኮሮጆ ጋር አደርን። Look፣ ኮሮጆ ጋር አድረን ምንድን ነው happen የሚያደርገው መሰለህ ቴዲ፣ እንጀራ ምናምን ከካፌ አምጥተን ምሳ ከውጭ ነው የመጣልን። ኮሮጆ ለምን አልሰጣችሁም በሚለው እራት ከለከሉን። ከካፌ አምጥተን እራት ሰጥቻቸው ለልጆቹ በአራቱም ካምፓስ ማለት ነው። ፍራሽ አምጥቼ ድንኳን ውስጥ አደሩ ልጆቹ ኮሮጆውን እየጠበቁ ማለት ነው። ባህር ዳር ዩኒቨርሲቲ እዚህ ያሉ ልጆች ሊያውቁ ይችላሉ። የዋና ግቢ የተማሪ ህብረት ነበርኩ እና ምንድነው happen ያደረገው ቴዲ፣ ከሌሊቱ 8 ሰዓት ላይ ልጆቹን እንትን ብዬ ገብቼ ተኛው dorm። ከሌሊቱ 8 ሰዓት ላይ ሰው ይደውልልኝና አረ ፌስቡክ ላይ ተለቋል፣ ምንድን ነው ባህር ዳር በነገመቹ የሚመራው የኦሮሚያ ምርጫ ኮሮጆ አንሰጥም ብሎ ጀዋር ነው የሚፖስተው። ይሄን look፣ ጀዋር ይፖስታል። በዛው ሌሊቱ 9 ሰዓት ላይ ስልክ ተደወለልኝ። አላቅም፣ ስልኩ የውጭ ሀገር ስልክ ነው። ስልኩን አንስቼ hello አልኩኝ። ከዛ ቀጠሌ ጀግና፣ በቃ ጀግና ነህ አንተ፣ በቃ እንደዚህ ጎበዝ ነህ ምናምን ይለኛል። እና ማን ልበል? ጀዋር ይባላል። Okay፣ አይ ጀዋር አውቃለሁ ምናምን በእንትን ነው የማውቀው። እና ከዛ ምን happen ያደርጋል? ጠዋት እኔን ወስዶኝ በሬንጀር የለበሰች ፓትሮል መታ ወስዳኝ፣ ቴዲ እውነቴን ነው የምልህ ራሴን ሳትኩ። በቃ ማለት የመጀመሪያ ምት አለ አይደል? በጣም የበዛ ምት ስትመታ ትደነዝዛለህ። ደነዘዝኩ በቃ። ምን happen እንዳደረገብኝም ጠፍ አልሚ የአማራ ልማት ማህበር ground ውስጥ አስገብቶን 2 ቀን ነው እዛ አሳደሩኝ። For your surprise ኮሮጆ አልሰጠኝም ተብዬ ማለት ነው። እዛ የገባሁበት ምክንያት ጀዋር እንደደወለልኝ፣ look፣ እንደደወለልኝ ታውቆ በሱ ምክንያት መታሰሬ አያል ባይደውልብኝ ስጀመር አልታሰርም ነበር። ደውሎ ታሰርኩኝ። ይሄን መከራ ካየው በኋላ መከራ አይቼ ወጥቼ ጀዋር አባ ከና ብሎ ዞር ብሎም አላየኝም። ደወለ፣ አስገባኝ፣ አስቀጠቀጠኝ። የራሱ ጉዳይ አይደለም። በቃ ባይደውልብኝ ይሄ ሁሉ አይከሰትም ነበር። ፌስቡክ ላይ ባይ post ይሄ ሁሉ አይከሰትብኝም ነበር። Look፣ በቅርብ አውቋለሁ፣ ስለምደውል እናወራ ነበር። ከዛ በኋላም ቆይቶ አውርቶኛል። ግን የሚገርምህ ጀዋር እንደምታዩት አይደለም። ድሮ እኮ ቄሮ jirtu ይላል አይደል? አሁን jirtu ይላል እንዴ? ይላል ጀዋር? Jirra jirtu jirra ምናምን ይላል እንዴ? Never። አሁን ወልዷል። እሱ ዛኔ jirra ምናምን ሲሉ የነበሩ ወልዶ ስርዓት ያላቸው ናቸው። አይታል እንደ እዛ ሚኒሶታን ምን እሱ እንትን ያቀረበበት ህፃን አይደለም እንደ ህፃናቶቹ ድምፅ እኮ ነው የሚበዛ። For that matter እኛ ጀዋር ይሄን አለ ይሄን ተናገረ የሚለው we don't give a shit ማለት ነው። ጀዋር ይናገራል፣ እኛ እንኖራለን። እኛ በስራ እንኖራለን። እሱ ያውራ። በደንብ መታወቅ ያለበት የጋራ ታሪክ የለንም ብሎ ህዝቦችን የአማራና የኦሮሞን ህዝብ ትስስር መበጠስ የሚፈልግ ሰው፣ እነዚህ ጽንፈኞቹ ደግሞ ጀዋር አለ የእነሱ እንትን ይታወቃል መቼም ጀዋር እንደዚህ ያለ welcome ዘገየ ምናምን ብሎ ሁላ ፖስቶ አይቻለሁ። እና we know ብዙ ነገር እናውቃለን። እና ጀዋር እዚህ ግባ የሚባል ሰውም አይደለም። የተናገረውም substance የለው። ሲጀመር የምናውቀው ጀዋር ነበር ሲጀመር ማለት ነው። አብይን አናውቅም። አብይን እኮ 2010 ነው አወቅነው። ጀዋርን ነበር የምናውቀው። ኦሮሚያ ውስጥ ፈተና ሳይማሩ ፈተና እንዲፈተኑ ሲደረግ ጀዋር ነው ፈተና ያስወጣ። So በሌለበት እናመሰግነው ነበር ጀዋርን። ጀዋር ጀግና እንል ነበር። ግን ጀዋር በዛም ልክ ደግሞ አይረጋጋም። ቁጭ ብሎ ራሱ ላይ ሰከን ብሎ የሚያይ ሰው አይደለም። Politics ኡን theory ነው እንጂ የምናገረው ground ላይ ያለውን ህዝቡን አላወቀም። አልጸጸትም ብሎ ምጽፍ ጀግና እኮ ነው። ስንቱ የኦሮሞ እናት እየተጸጸተች ልጇን ያጣች፣ እግሩ የተቆረጠ፣ አናቱ በ sniper ከጭንቅላቱ የተነሳ ልጅ እናት እያለቀሰች አልጸጸትም ምን ማለት ነው? እንዴት አልጸጸትም ብሎ ሰው መጽሐፍ title አድርጎ ይጽፋል? ሰርግ ነበረ እንዴ? ወይንም ደግሞ የመድረክ ክርክር ነበረ እንዴ? ሰው እኮ ሲተላለቅ የነበረ ነው። ህዝብ ስሞት ሲያልቅ የነበረበት ጊዜ እኮ ነው። እና እንደ ኦሮሞ ታዝበነዋል፣ ታዝበነዋል ማለት እችላለሁ እንደ ኦሮሞ። ምክንያቱም ሲጀመር የኦሮሞ ጠላት አማራ አይደለም፣ አሽቃባጭ ኦሮሞ ነው የኦሮሞ ጠላት። የራሱን ካባ ጥሎ የሌላ ካባ ውስጥ ገብቶ ማሽቃበጥ የሚፈልግ ማለት ነው እንጂ እኛ ቋሚ የአማራ ጠላት የለንም። ጠላታችን አሽቃባጭ ኦሮሞ ነው። የሚያሽቃብጥ የሚያስመስል ማለት ነው። ዋልጌ የሆነ anyway።
ይሄ ንግግር ምናልባት ህዝቡን ነው የተናገርክ ያለው ወይስ ግለሰቦችን ነው?
No እንዴ፣ ኧረ ቴዲ፣ እኔ ከህዝብ ጋር የምገናኝ ነገር አልናገርም።
አሽቃባጭ የምትላቸው
No, particular ግለሰቦች፣ ይኸው ቴዲ ምን መሰለ፣ ግለሰቦች ለምሳሌ ገባ አይደል? የራሴ asset አለ፣ value፣ custom፣ tradition አለ እንደ ኦሮሞ ማለት ነው። ያን asset ህን ጥለህ ስትሄድ፣ asset ህን የራስህን ጥለህ የሌላ ማንነት ገጸ ባህሪ መልበስ ስትሄድ ነው። ያ ነው ጠላትነት ማለት። የኛ ሰው ሳይሆን ለኦሮሞ ጠላት አማራ አይደል ሳይሆን ሌላ እንደ አማራ የሚያደርገው ነው እያልኳል ነው። ሌላ ኧረ ገና መቻለሁ ስለ ዲፕሎማሲ 9 ደቂቃ አለቀ። ግን
ሰዓት ያዙ። ኮሮጆ ላይ እኮ ብዙ ቆየ።
አዎ፣ ኮሮጆ ትንሽ ገጠመኝ ነውና
ብዙ ጥያቄ የሚያስነሳ ነው። ኮሮጆ ላይ ብዙ ደቂቃ በላ ሳታውቀውና ብዙ ማነሳው ጥያቄ አለ እዛ ላይ። በነገር ላይ በሚቀጥለው ሲመጣ የተናገርከው ቀላል ነገር አይደለም። ከጀዋር ጋር ግንኙነት እንደምትደዋወል ነግረህናል። ወንዳታ ካለ በኋላ እሱ ያለውና አንተ ያደረከው ነገር የተለያየ ከሆነ እንዴት እንዲያድንህ ጠበቅ? አልደረሰልኝም ስትል አንተ ምንም የተለየ ነገር እሱ የሚልን ካልፈጸምክ እንዴት እንዲያድንህ ጠብቀህ ነው ምንም አላደረገልኝም አልደረሰልኝም ያልከው? እሱን በሚቀጥለው ታብራራልናለህ። ምናልባትም የሚያደምጡ ሰዎች በወቅቱ እሱ ያዘዘን ፈጽመህ ሊሆን ይችላል፣ መጨረሻ ላይ ክዶ ሊሆን ይችላል የሚል እሳቤ እንዳይፈጥርባቸው የማጥራት ስራ እንድትሰራ ነው። እሺ፣ ወደ ታሜ ልምጣ። ዶክተር ታሜ፣